አድዋ ነው። ታጨበጭቡለት።
ወንድማማቾቹ ተነሱ በቶሎ።
ወንድማማቾቹ ተነሱ በቶሎ።
ገበሬውን ከውድቀት
ገበሬውን ከውድቀት
ሊያነሱ በቶሎ።
ሊያነሱ በቶሎ።
ወጣቱን ቢሊዮነር
ወጣቱን ቢሊዮነር
ሊያደርጉ ተነሱ።
ሊያደርጉ ተነሱ።
የወገንን ችግር
የወገንን ችግር
ሊፈቱ ተነሱ።
ሊፈቱ ተነሱን። ኧረ በገዳይ።
ሲፈልግ አንድ ሰው።
ኧረ ገዳይ፣ ኧረ ገዳይ።
ሲፈልግ አንድ ሰው።
ሲፈልግ አንድ ሰው፣
አንድ ሰው
ሲፈልግ አንድ ሰው፣
አንድ ሰውም ሺ ነው።
አንድ ሰውም ሺ ነው።
እንደ ዶክተር ያለ
እንደ ዶክተር ያለ
ከራሱ በላይ ሆኖ
ከራሱ በላይ ሆኖ
ለሰዎች ያሰበ
ለሰዎች ያሰበ የዚህ ሁሉ ወንድም ዶክተር ነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። ተነስተናል በህብረት።
አሁኑኑ ተሎ።
አሁኑን ተሎ።
የኑሮን ውድነት
የኑሮን ውድነት
ታሪክ ልናደርግ
ታሪክ ልናደርግ
ሆነንም በጋራ
ሆነንም በጋራ
ሺ ኢትዮጵያዊ ጋራ በለው።
ሺ ኢትዮጵያዊ ጋራ፣ ሺ ኢትዮጵያዊ ጋራ ነን። በልምራ ወታደር ተከተልን አርሶ አደር። አንተ የአማራው ፋኖ የኢትዮጵያው ጀግና፣ በልምራ ወታደር ተከተልን አርሶ አደር። እንዴት እንደ ዳቦ ይቆረሳል አገር? ኧረ ገዳይ፣ ኧረ ገዳይ። አሜሪካ ብትመጣን አለን መመለሻ፣ ግብፅማ ቢመጡ አለን መመለሻ፣ ሱዳንም ቢመጣ አለን መመለሻ። እኛን ያስቸገረን አበሻ ላበሻ ነው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። እንግዲህ አልበላም፣ እንግዲህ አልበላም የወለጋን እሸት፣ እንግዲህ አልበላም የማይካድራን እሸት፣ የወገን የስጋ ፈሳሽ ደም አለበት። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ አይዘራፍም፣ አይዘራፍም።
50 ቢወለድ 50 ነው ጉዱ በለው።
50 ቢወለድ ኧረ ዘራፍ 50 ነው ጉዱ።
መልካም የሚያስብ ይበቃል አንዱ በለው።
መልካም የሚያስብ እንጀራው ዶክተር ይበቃል አንዱ። ኧረ ገዳይ፣ ኧረ ገዳይ። ዋስ ሆኖ ይሰዳል ለጨነቀው ሰው። ዶክተር የሆነ የኢትዮጵያ ልጅ ነው። ኧረ አገሬ፣ ኧረ አገሬ። ኧረ ገዳይ፣ ኧረ ገዳይ። ሲመጣ ነው እንጂ ሲቀር አንወድም። ታላቅ ጠብ ነው እንጂ ታናሽ ጠብ አይወድም። እንበለው ነው እንጂ እንሽሽ አይወድም። ዶክተር እየመጣ ነኝ እኔ። ኧረ በለው፣ ኧረ ገዳይ።
ሶስት ጊዜ ሞክረን ሶስት ጊዜ ወድቀናል።
ሶስት ጊዜ ሞክረን ሶስት ጊዜ ወድቀናል።
ሶስት ጊዜ ወድቀናል።
ሶስት ጊዜ ሞክረን ሶስት ጊዜ ወድቀናል።
የወደቅንበት ሁሉ
የወደቅንበት ሁሉ
ምክንያት ተነስተን
ምክንያትም ተነስተን
ችግር ልንፈታ አሁን ተነስተናል።
ችግርን ልንፈታ አሁን ተነስተናል። ኧረ ገዳዬ፣ ኧረ ገዳዬ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ለሀገሬ ዘራፍ አካኪ ዘራፍ። አሁንም ዘራፍ፣ ቅድምም ዘራፍ። ወዮለት ጠላት አለች እናቱ። እንኳን እናቱ የወለደችው እናት በአባቱ ሁኖ ጦረኛ ጠላት ሲመጣ አልፎ እንዲተኛ። አካኪ ዘራፍ። ከላይ ከአባቶቻችን ፈሪ አይፈራም ከሞሰባችን አይደለም።
ተው።
የመጣበትን ሀገሩን እንጃ፣ ወንዝ አሻጋሪ በሰው ጠመንጃ፣ በሰው ጠመንጃ፣ በሰው ብረት፣ ኧረ እንዴት አድርጎ አወቀበት። አተኳኮስ አገዳደል ከአፋፍ ላይ ውሎ ዘብዝቦ መግደል። አባቱ ነበር የጎበዝ አሽራ፣ ልጅየው ደርሷል ባለከዘራ።
በመስከረም በጠራው ሰማይ ስር፣ በውብ ጎጆ በአረንጓዴ ምድር፣ ለዘመናት ለኖረች ሀገሬ ለኢትዮጵያ ልቀኝ በዝማሬ። በመስከረም በጠራው ሰማይ ስር፣ በውብ ጎጆ በአረንጓዴ ምድር፣ ለዘመናት ለኖረች ሀገሬ ለኢትዮጵያ ልቀኝ በዝማሬ። አንቺ ሀገሬ ያለሽን የማትነፍጊ፣ ክብሬ ነሽና ማረጌ፣ ኑሮ በክፍሽ አድጌ። አንቺ ሀገሬ አይቀር ሁሉ ነገር ዘሞ፣ ትቆሚያለሽ እንደ ቀድሞ፣ ታሪክሽ ራሱን ደግሞ። አንቺ ሀገሬ ነሽ የቃል ኪዳኑ ምድር፣ መገኛ ነሽ ለሰው ዘር፣ አቻ የሌለሽ ወደር። አንቺ ሀገሬ በቀደምቱ እየኮራን፣ መልካም ፍሬን እየዘራን ታሪክሽን እንደግማለን። ከምስራቅም ከምዕራብ ከመሃል ከተማ፣ ከሰሜንም ከደቡብ አንድነት ይሰማ። ከምስራቅም ከምዕራብ ከመሃል ከተማ፣ ከሰሜንም ከደቡብም አንድነት ይሰማ።
ሀገሬ ያለሽን የማትነፍጊ ክብሬ ነሽና ማረጌ ኩራው በቅፍሽ አድጌ። አንቺ ሀገሬ አይቀር ሁሉ ነገር ዘሞ ትኖሪያለሽ እንደ ቀድሞ ታሪክሽ ራሱን ደግሞ። አንቺ ሀገሬ ነሽ የቃል ኪዳኑ ምድር መገኛ ነሽ ለሰው ዘር አቻ የሌለሽ ወደር። አንቺ ሀገሬ በቀደምቱ እየኮራን መልካም ፍሬን እየዘራን ታሪክሽን እንደግማለን።
ከዚህ በተጨማሪ ሰራተኛ ጨምረን ከዚህ በተጨማሪ ደግሞ በደንብ በፋብሪካ ደረጃ አድርገን ነው መስራት ህልማችን። አሁን ላይ የግድ ምንድነው ስትነሳ ከትንሽ አሁን እኛ በዚህ ሰዓት እንደዚህ አልነበረንም ማምረቻ ማለት ነው። እኛ ስንጀምር የቤት ኪራይ ተከራይተን ነው ስንሰራ የነበር። አሁን ደግሞ በመንግስት ደረጃ ቦታ ተቀብለን እየሰራን ነው ያለን። ወደፊት ደግሞ በዚህ 2-3 ዓመት ውስጥ ደግሞ የፋብሪካ ቦታ ተቀብለን በፋብሪካ ደረጃ ነው ማድረግ ህልማችን የኛ። ምክንያቱም አንደኛ የባልትና ነገር ወደፊት ሰው ጊዜ አይኖርም። አሁን ምንድነው ስራ እየዋለ እዛው ላይ ደግሞ ቤት ውስጥ መጥቶ ሽሮ በርበሬውን አሽትቶ ደርቆ ጨቅጭቆ ምናምን ማዘጋጀት የሚችልበት አቅም ላይ አይደርስም። ምክንያቱም ሴቱም ሆነ ወንዱ በጣም በስራ busy ስለሚሆን ማለት ነው። ስለዚህ አሁን እኛ ይህን ነገር ወደፊት መቅረፍ ነው የምንፈልግ። ሁለተኛ ደግሞ ለማህበረሰባችን ሊያስመሰግን የሚችል ስራ ነው መስራት የምንፈልግ። አሁን እኔ ማለት ነው በግሌ ምንድነው መሰለ ይሄ ድርጅት አሁን ገንዘብ ብቻ አይደለም ማግኘት የሚፈልግ፣ እውቅናንም የስራ እድል መፍጠርም፣ ሁለተኛ ደግሞ ብዙ ሰው ክፉ ነገር የሚያስብ ስራ ላይ ባለመዋሉ ነው፣ የስራን ጥቅም ባለመረዳቱ ነው። የስራ ጥቅም ገንዘብ ብቻ ማግኘት አይደለም። ጥሩ እንድታስብ፣ መልካም እንድታስብ፣ ከጥሩ ሰዎች ጋር እንድትውል፣ የተሻለ ችግር እንድትፈታ ያደርጋል የስራ እንትን ማለት ነው። እና ለስራ ያለን አክብሮት እስከዚህ ድረስ ነው። ውጭ ላይ ያለውን ነገር ደግሞ ላሳያችሁ።
ስለሚገላበጥ ራሱ ነው።
በመብራት ነው የሚሰራ፣ የሚገላበጥ እሳት በዚህ ነው የምንጠቀመው። እዚህ ጋር ደግሞ በዚህ ነው መድፊያው።
ማለት ከቆላ በኋላ
ከተቆላ በኋላ ያገላብጠዋል። እንደዚህ ከበሰለ በኋላ ራሱ ያገላብጠዋል።
ራሱ ያገላብጠዋል።
የዛ ዲናሞ ያለን ነው የሚጠቀመው።
በዚህ ነው የሚገባበት።
በዚህ ነው የሚገባ። ከዛ ስንጨርስ
እንዴት ታውቃላችሁ?
ራሱ ይገለብጠዋል። ስለሚዞር ይደፋዋል።
አዎ ይደፋዋል ራሱ።
ራሱ ይደፋዋል።
ምን ያደርጋል? ራሱ ይገባል። ያገላብጣል።
ቆላ እያገላበጠ ይመጣል።
መጨረሻ ላይ ሲከፍቱት በዚህኛው ይደፋዋል እሱ ራሱ።
ይደፋዋል።
ስንት ኩንታል ያልከው?
በቀን 50 60 ኩንታል ይሰራል።
ይሄን ባህር ዳር ነው ወይስ
ይሄ ልጅ ነው የሚሰራው።
ራሱ ነው የሚሰራው?
ወደፊት እንደውም የማሽን
በትልቁ ማሽኖች ምናምን ምናምን ማምረት እንችላለን አንተ ጋር?
ይቻላል። ያው ላይ sample
የሚሰራ እዚህ ሰው አለ ማለት ነው።
እንዴ በጣም።
Local talent የምትጠቀመው ማለት ነው።
አዎ።
ግን የተወሰነ sample
check እናደርጋለን። ስራው ላይ ካለ ያው ደቂቃውን ትገምተዋለህ። Normally አዲስ ከሆነ በዚች አውጥተህ ትጠቀማለህ።
ግን በደንብ evenly በደንብ እኩል አድርጎ ይቆላል።
ይሄ ከመሰራቱ በፊት ማለት ነው ከመግባቱ በፊት እዚህ ጋር ያጣረዋል ማለት ነው።
Okay።
አሁን እዚህ ማሽን ምንም ቆሻሻ ነገር አይወጣም። ቀጥታ ፍሬታውን ከቆላም በኋላ
ይሄ መነሻ የአቮካዶ እንትን ነው። ምንድን ነው መነሻ የሀሳብ መነሻ ምንድን ነው?
እንፈትገዋለን ማለት ነው። ወፍጮ ቤት ላይ ይፈተጋል።
ይሄንን
አሎ አቤት፣
መነሻ ሀሳብ የአቮካዶ
ሀሳቡ ነው።
ይቅርታ።
ያው ሰው ሲቸገር ምናምን ስላየው በቃ አብዛኛውን ጊዜ ያው
እሺ
እነዚህ ምንድን ናቸው?
ሰው ሲቃጠል ምናምን እንደገና እነሱ
አሰያ የላክልኝማ።
ውሃ ልክ አየህ፣
ልክ balance
ፍላጎታቸው ስለማይሟላ የእነሱ ፍላጎትና የሰራተኛ ኃይል ለመቀነስ።
ይቅርታ ይቅርታ።
Balance መሆኑን በዚህ ነው check የምታደርገው።
በዚህ ምንድን ነው check የምታደርጉት?
ላኪልኝ ሰያዬ
ይሄንን ማለት
እቺ ውሃ ልክ ነው።
50 ሜትር ባለ 6 እና
Okay፣ ራሷ ነች
ይሄ አሁን በውሃ ልክ ነው
የስር ገብቶ
የተመሰረተ ነው ማለት ነች።
የምትቀመጠው።
አለበለዚያ እኩል አይሞላም።
አይሞላም።
ሁለት ማለት ሁለት
የመነሻ ሀሳብ ምንድን ነው? የት
ማግኔት አለው፣
ጨርስ።
ነበር ማለት?
ማግኔት አለው፣ ማግኔት አለው አለ።
ይሄ አለው።
የለውም። ውሃ ልክ ነው።
ማግኔት
ዝም ብሎ ነው ያስቀመጠው።
ይሄ ማግኔት አለው። ይሄ ራሱ።
ማግኔት አለ።
አለው እንዴ? Okay።
እዚህ ጋር ደግሞ በጣም ትልቅ resource ያለበት ቦታ እናታችን ነው።
እናት
እናቴ ነች።
ሰላም እንደምን አሉ? ደህና ነሽ ወይ? እንኳን ኧረ ችግር የለም።
እንዴ ንጹህ ብር የሚያገኘው ቆሻሻ ሲጀነፍ
ሰላም።
ጎበዝ ልጅ አድርሰዋል።
ነው ንጹህ ብር የሚያገኘው።
እግዚአብሔር ይመስገን አይደለ? በጣም ደስ ይላል። ገና ትልቅ ደረጃ ላይ አይ ጥሩ ነው።
እሷ
እርስዎ ኖት ያስተማሩት ሙያው?
አዎ
ልዩ የእርስዎ ስም ነው? የእርስዎ ስም ነው ልዩ?
ሙሉ ማለት የእሷ ስም
ሙሉ ነው?
ሙሉ።
ሙሉ ነው የሚለው ልዩ ነው?
ሙሉ ማዕድ ነው የሚለው።
ሙሉ ማዕድ ነው የሚለው የእናትህ ስም ነው?
ሙሉ የእሷ ስም ነው።
የእሳቸው ሙሉ ነው።
ማዕድ ደግሞ
እኮ የእሳቸው ስም ነው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
ምግቡ በአብዛኛው ከእናንተ እንደሚመጣ ለማሳየት ነው።
ሙሉ አሁን ገባኝ።
ይሁን ይሁን።
ጎበዝ።
ነው። እንግዲህ የዚህ ሁሉ ምንጭ እሷ ናት።
አሁን ምን ይሰማዎታል? እዚህ በመድረሱ ደስ ይላል። እግዚአብሔር ይባርክ።
አንተስ ምንድን ነው የሚሰማህ?
እግዚአብሔር ይባርክ።
ያው እንግዲህ በመጀመሪያ እናቴ ስለሆነች ደስ ይለኛል።
Of course.
እዚህ ደረጃ ባታደርሰኝም እንኳን ማለት ነው። እሷ በጣም ምርጥ እናት ናት። ማለት እንደሌላው ሰው አድርጋ አላሳደገችኝም። እኔ ከጓደኞቼ ተነጥዬ ነው ያደግኩት። ያም ስለሆንኩ ነው አሁን ላይ ከራሴ አልፌ ለሰው እንዳስብም እሷንም መልሼ እንድጠቅም እንዳገለግል ያደረገችኝ የእሷ አስተዳደግ ስለሆነ እሷን ነው ላመሰግን የምችል።
በጣም እግዚአብሔር ይባርካት።
ጎበዝ ነህ።
ጥሩ ነው።
ከባድ ነው።
አቀጣጥላት አንተ
ዋጋው አሁን ከአዲስ አበባ በጣም ርካሽ ነው አይደል?
እንዴ እኛ ጋር 95 ብር ወስዶ ከዛ 160 ብር ነው የሚሸጥ።
አዎ።
ያውም ደግሞ 160 ብር እኮ ማከፋፈያ ዋጋ ነው።
እውነትህን እኮ ነው። አሁን እኮ 100 ብር በ100 ብር ራሱ አዲስ አበባ ወደዚህ ብታቀርብለት ይሄ ራሱ ትልቅ ነገር ነው።
እሱን እኮ ነው። 3 ብር ብለሃል እኮ።
በጣም የሚገርም ደግሞ ሰው even የባህር ዳር የሚለውን ብቻ ነው የሚያውቅ። አሁን more ደግሞ የኛ አሁን ወደዛ ገበያ ሲገባ ሙሉ ማዕድ የሚለውን ሙሉ ማዕድ ባህር ዳር የሚለውን ነገር ሰው እየተገነዘበ መጥቷል። መጀመሪያ ግን ከአዲስ አበባ ምርት እንደዚህ የባልትና ውጤቶች ይልቅ ጎጃም የሚባለውን ነገር ሰው እንትን ይል ነበር። አሁን ግን እኛ ወደ branding ገብተን አሁን ድሮ ሳናሽግ ምናምን ነበር የምንልክ አቅም ባልነበረን ሰዓት ማለት ነው።
ዝም ብላችሁ ለጅምላ ማለት ነው።
እነሱ በራሳቸው ስም አሽገው ይሸጡ ነበር።
አዎ፣ አዎ።
አሁን ግን በራሳችን brand ፈጥረን አዲስ አበባ ድረስ አዎ በጣም ሰው
የማዕዱ ንጉስ ብለሽ።
አይ ጥሩ ነው።
even የልጆች ደግሞ ምግብ አለኛ የምናዘጋጀው ከ19 አይነት የእህል አይነት ነው የሚዘጋጅ። ለአጥሚቱ ለገንፎም ይሆናል። ከወተት ጋርም አብሮ ይሰራል።
አስጠንታችሁ ነው እሱን ገና ወይስ እናንተ
የት አለ? የት ምንድን ነው ስሙ? እሱ አለ?
አሁን የልጆች ምጥን ነው
በግምት ነው?
የት አለ?
የሚባለው።
ምንድን ነው እሱ ምግቡ?
የልጆች እንትን ዱቄት ነው ግን 19 የእህል አይነት ነው የሚዘጋጅ።
እሺ ነገር አለው እሱ የሚያውቅ ሰው ነው ከተማ።
ደግሞ ሌላም store አለ ደግሞ አለ እያለ እያለ ያሳየን ነው።
ልጁ እኮ መኖር አልፈለገም እኮ ቤት ኖሮት store ነው።
ጓያ የሚባለው
ጓያ ያ።
የሚገርም።
ጓያ ሽሮ ነው።
Okay።
የአተር ሽሮ ነው የሚዘጋጀው። ነጭ ቅመም ምናምን ተደርጎበት
ይሄ ግን እኮ በደንብ ካልተቀመመ መጥፎ ነው አይደል?
ምንም ችግር የለውም።
Really?
አዎ እዛው ገበሬው ቦታው ላይ ነው ሲባል የምንሰማ አሁን እዚህ ጋር ነው ቅመም እንትን የምናደርግ የምንመጥን ምናምን ማለት ነው።
አፍላቶ አሁን በደንብ ቢደራጅ እኮ more effectively እንትን ማለት ይችላል።
በጣም ከዚህ የተሻለ ይሰራል።
አይ
በርበሬው ተፈጭቶ እንደመጣ ተነፍቶ ነው የሚታሸግ። አዩ አይደል? ቀጥታውን ወፍጮ ቤት አለ።
የት ነው የምታስፈጩት? ወፍጮ ቤት ነው? የራሳችሁ አላችሁ?
የኛ አይደለም ተከራይተን ነው የምንሰራው። አሁን ግን አዎ አሁን ግን መብራት ገብቶልናል።
የራሳችሁ ቢኖራችሁ cost effective ይሆናል።
ከዚህ በፊት ልንተክል ነው። ከፊት ለፊት ያለው ቦታ መጥቶ የመንግስት ነው የሰጠን።
ይሄ ቦታው መሬቱ የእናንተ ነው? ግን የእናንተ ነው ማለት ነው።
የኛ ነው አሁን እየተጠቀምንበት ያለ።
ስለዚህ መገንባት ልገንባ ብትል መገንባት ትችላለህ።
ይቻላል። አዎ ይቻላል።
ኦ ይሄኛው ለካ በእጅ ነው የምታሸገው።
Fish, do you remember የአሳውን
አዎ okay።
ሲያሽግ?
በነገራችን ላይ ወደፊት አቅም ስናገኝ ከዚህ በተሻለ መልኩ የመስራት እንትን አለ፣ አመቻችተናል።
እሱ ነገር መነሻ እኮ መነሻ ነው።
እንትኑ በማሽን ደረጃ ራሱ ራሱ ነፍቶ የሚያሽግ አለ አለ እንደዛ ስላለ ማደግ የሚችል ስራ ነው።
ራሱ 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 ሞልቶ የሚያሽግ አለ። አዎ።
በአሁኑ ሰዓት እንኳን እንደዚህ እየሰራን ምርታችንን
ኧረ በ labor ብታደርገው እስከተወሰነ ጊዜ ድረስ labor ኡን መጨመር ነው።
እርዳቸው እንጂ እነሱ ምን እንጂ ዘመናዊ አታድርገው እንጂ የባህላዊ ነገር ነው ያዝ።
እዚህ ጋር
የባህላዊ ምግብ እያዘጋጀ
ማሽን ያው በዛ ስታስብ
እና አሁን በየወረዳዎች ወኪል አለን፣ የእኛ ምርት እየወሰደ የሚያከፋፍል ማለት ነው።
እየመጣ ነው በርበሬ
እኛ እንልክለታለን። የማከፋፈያ ዋጋ አለን ለጅምሎች የምንሰጣቸው ማለት ነው። ከእኛ ምርት ወስዶ እነሱ ደግሞ እያከፋፈሉ የሚሰሩ ሰዎች አሉ። ለምሳሌ ደሴ፣ ወልዲያ፣ ደብረ ታቦር፣ ወደዚህ ጎንደር ምናምን አሉ የእኛ ደንበኞች እና በዚህ መልኩ እየሰራ ነው።
List ን ትልክልናለህ ያለው product ኦች list ከነ ዋጋቸው ትልክልንና
ዋጋቸው ይሄ product አለኝ፣ ዋጋው ይሄ ነው ብለህ መሸጫ ዋጋ ይሄ ነው ትላለህ።
ያ
ከዚያም በኋላ እንዳልከው ከወልዲያ ደግሞ ወዲያ ተሻግረህ ወደ አዱገነት ትመጣለህ ማለት ነው።
አሳድገሽኛል በማር በወተት ኢትዮጵያ የማማ አይ ምድራዊ ገነት ጋራው ሸንተረሮ ጫካው ሸለቆሽ ልብን ይማርካል አያት ኩሩን አየሽ ኢትዮጵያ በማር በወተት ማማ ኢትዮጵያ የማማ ኢትዮጵያ ምድራዊ ገነት ማማ አሳድገሽኛል ኢትዮጵያ በማር በወተት ማማ።
እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። መደፈርሽን ከማይ በጠላት አገሬ ይሰረስ ካለም ላይ ይብቃ መፈጠሬ። ስላንቺ ምሞተው ለነፍሴ ማልሳሳው አለብኝ ውለታሽ መቼም የማረሳው። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣